ነገ ዳኒና ጽጌ፣ ሩታና አብርሽ ውድድር አለ ቲክቶክ ላይ፣ ማንም እንዳይቀር። እንግዲህ ድሉ የእኛ ነው ብዬ አምናለሁ እና እኛ family ደግሞ ማንም አያሸንፈንም ብዬ እርግጠኛ ነኝ። እና ሁሌም አሸናፊ ነን እንጂ ተሸናፊ አንሆንም። እንግዲህ ቤተሰቦቻችን ለነገ የተዘጋጁ ቲክቶክ live ላይ ማለት ነው እንቀውጠዋለን ማለት ነው። እኛ ወደፊት ማለት ነው ሁሌም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። ይህንን ቪዲዮ ከወደዳችሁት like፣ share፣ subscribe እያደረጋችሁ ቤተሰብ ሆኖ እና ነገ አብርሽ ሩታ ድሉ የኛ ነው ብለዋል። እኔም ድሉ የኛ ነው ማለት ነው። ማንም አያሸንፈንም። እና ሲቀጥል ደግሞ ማታ አይታችሁታል ብዬ እርግጠኛ ነኝ። በጣም ደስ ይላችኋል። አብርሽና ሩታ ሰርጋቸው በቅርብ ነው ማለት ነው። ማነው እንደኔ ደስ ያለው? እውነት ለመናገር በጣም ደስ ብሎኛል። ለምን እንደሆነ እንጃ። እና ትላንትና live ላይ ነበሩ ከማርክ ጋር፣ ሁላችሁም አይታችሁታል ብዬ ተስፋ አድርጋለሁ። እኔማ አይን አይናቸውን እያየው እዛው እንቅልፍ ይዞኝ ሄደ። ጠዋት ስነሳ የሉ፣ ገርሞኝ። ያረቢ ሰው ከወደዱት በቃ ማበድ ነው። እኔ በእነዚህ ልጆች ላብድ ነው እውነት ለመናገር ማለት ነው። ብቻ ላይ ጠብቃቸው እና ሰርጋችንን በቅርብ ነው ብለዋል። እውነት ለመናገር በጣም ደስ ብሎኛል። በጉጉት የምጠብቀው ቀን ማለት ነው ቢኖር እና በአብርሽና በሩታ በነገራችን ላይ ሁሉም ነገር እኔ በጉጉት ነው የምጠብቀው። ቪዲዮ ራሱ ሲሰሩ አንድ ቀን ከቀሩ ውስጤ ቅርቅር ነው የሚለኝ። ግን በተለይ ደግሞ የአብርሽና የሩታ ሰርግ እንዴት እንደናፈቀኝ በቃ ሁን ብሎ ማየት ብስምላ እንዴት እንደጓጓኝ እውነት። እነሱ እንደዚህ አልጓጉም መሰለኝ እኔ እንደምጓጓ ማለት ነው። ምክንያቱም እኔ የራሴ ምክንያት የሆነ ምክንያት ስላለኝ ነው ማለት ነው። ለምን አትበሉኝ በጊዜው እና ሰርጉ ከተፈጸመ በኋላ እነግራችኋለሁ ውድ ቤተሰቦቼ። እና በጣም ነው ደስ የሚለው። አብርሽና ሩታ ሁሌም ወደፊት። እውነት ለመናገር በጣም ደስ ይላል። ለፍቅራቸው ሲሉ ብዙ ነገር ከፍለዋል፣ ብዙ ነገር አድርገዋል ማለት ነው። እና አንድ ላይ ለመሆን ደግሞ በጣም ነው ደስ የሚሉት። እና እኔ ደግሞ የጓጓሁበት ምክንያቴ እኔ እንጃ የዛኔ ሰርጉ ከተፈጸመ በኋላ ነው የምናገረው። አሁን አልናገርም፣ ለእናንተም surprise ይቀመጥላችሁ ማለት ነው። እና እንግዲህ ለዳኒና ለጽጌ ለአብርሽ ነገ እንዳትቀሩ ቲክቶክ ላይ ማለት ነው። እንግዲህ ተጠርታችኋል፣ በሁላችንም ቤት ጠርተናችኋል ማለት ነው። ሁሉም የአብርሽ ደጋፊ፣ የሩታ ደጋፊ፣ የዳኒ ደጋፊ፣ የጽጌ ደጋፊዎች ማለት ነው። እንግዲህ እንቀውጠዋለን። ግን ድሉ የማን ይሁን አላውቅም። እውነት ድሉ የእኛ መሆን አለበት። ለምትሉ ሁሌም እንዳትሉ አንዳንድ ሰዎች ያላችሁ እኮ ሁሌም ድሉ ያንቺ ነው ወይ አትበሉኝ። እና ድሉ የኛ ነው ብዬ ነው ማምነው። ምክንያቱም አብርሽና ሩታ ብዙ የሚወዳቸው ወዳጆች አሉ። ብቻ እኔም እነሱም አይደለም ድሉ የኛ ቢሆን በጣም ደስ ይለኛል። ውድ ቤተሰቦቼ እና በአብርሽና በሩታ ሰርግ ማን ነው እንደኔ የተደሰተው ማለት ነው? ወይኔ ያልተደሰተ ካለ እኔ እንጃ ሴጣን ነው በዚህ ነገር የማይደሰተው ማለት ነው። እና በአፋቸው ስለሰማሁኝ በጣም ደስ ብሎኛል እውነት። ቪዲዮ ራሱ ልሰራ በጣም ስላልተመቸኝ በስራ busy ምናምን በአንዳንድ ነገር ተጠምጄ ነው የዋልኩት። ዛሬ እንግዳ ነበረብኝ ለዛ ነው እንጂ ወይኔ እንዴት እንደጨነቀኝ እኔ ለጤና ይሁን ማለት ነው። አብርሽና ሩታ የሆነ ነገር ቅመም ቀምመው ልከውልኛል መሰለኝ ለእኔ ማለት ነው። ምክንያቱም የሰው ፍቅር ይሄን አክል እኔ እንጃ በስም ላይ በጣም ነው በጣም ነው የሚለየው ማለት ነው። በነገራችን ላይ የሰውን ደስታ የሚያስደስተው ሰው ጥሩ ነው ብዬ ነው ማምነው ማለት ነው። ምክንያቱም የሰው ደስታ ማያስደስተው ሰው የለም። ሰው ሲደሰት ሴጣን ነው እንጂ የማይደሰተው ሰው ይደሰታል ብዬ ነው ማምነው። እና እውነት ለመናገር በጣም ነው ደስ ያለኝ። እኔ እንጃ የራሴ ሰርግ ቢሆን እንደዚህ አልጓጓ እውነት ለመናገር ማለት ነው። ለምን እንደሆነ እኔ እንጃ አላውቅም። ምክንያቱም ብዙ ነገር ስላለበት ነው። በአብርሽና በሩታ ሕይወት ወይም በፍቅራቸው ወይም በትዳራቸው መሀል የሆነ ብዙ መዘዝ ስላለበት ውስጤ እኔ እንጃ ሰርጋችን ቅርብ ነው ሲሉ እኔ እውነት ለመናገር ማለት ነው ማታ ራሱ እንደዛ ስል እንደውም ያረቢ የኔ መዳም የዛን ቀን ቤት ባትኖር እያልኩ ድዋ እያረኩ እውነት ለመሄድ እኮ ነው ድዋ እያረኩኝ ማለት ነው። እና ይህን ማከል ስለተደሰትኩት ደግሞ አንዳንዳችሁ ትላላችሁ የራስሽ ኑሮ አትኖሪም ወይ እያላችሁ የምትሳደቧላችሁ በውስጥ ማለት ነው። እና የራሴ ኑሮ እየኖርኩ ነው፣ የራሴንም ህይወት እየመራው ነው። ግን ጥሎብኝ ደግሞ አብርሽና ሩታ በጣም ነው የምወዳቸው። ለምን እንደሆነ እኔ እንጃ። እንግዲህ ለምን ወደድኳቸው ብዬ ራሴን አልወቅስም።
ምንም ማድረግ አልችልም። ወደድኳቸው ነው እና ለወደዱ ሰው ደግሞ ብሞትም ሟችም ብትሆኑ አይቆጫችሁ። ምክንያቱም እኔ ፈልጌው አይደለም አላ ተስጦታ ነው፣ በቃ ስጦታ ነው፣ ከላይ የተሰጣቸው ነገር ነው ለነሱ ማለት ነው ይሄ ነገር። እና ተዋደዱ፣ በቃ ከላይ የተጻፈላቸው ነገር በህዝብ ዘንድ ተዋደዱ፣ ፍቅር ይኑራችሁ ስለተባሉ ከላይ ስለተጻፈላቸው ሁሉም ሰው ይወዳቸዋል። እኔ ብቻ አይደለሁም። እና አንዳንዴ አላችሁ አንዳንድ ሰዎች የምትወቅሱኝ ሰዎች ማለት ነው፣ እባካችሁ አትውቀሱኝ። እውነት የራስሽን ህይወት የራሱ ህይወት ማንም ይኖራል። እውነት ለመናገር ማለት ነው እኛ በየግላችን በየቦታችን ስለ ቤተሰቦቻችን ስለ ራሳችን እንኖራለን። ግን ከዛም አልፎ ደግሞ ያው አድናቂ ያለ መውደድ እንግዲህ ወደናል፣ ምንም ማድረግ አንችልም ማለት ነው። እና መልካም ንግግር ሰደቃ ነው እንደሚባል ማለት ነው። አንዳንድ እህቶቼ ማለት ነው እባካችሁ። እና እኔ እውነት ለመናገር ማለት ነው ይህን ኢንስታግራም አካውንቴ እኔ የሆነ ቀን እዚህ ዩቱብ ላይ በመጻፌ በጣም ነው የተሳሳትኩት። በጣም እውነት። እኔ ደግሞ ካለ ነገር ማለት ነው ሰውን block አድርጎ መውጣት በጣም ነው የሚደብረኝ እውነት። እና እባካችሁ በውስጥ እየመጣችሁ አትሳደቡ። እኔ ሰደባችሁኝም አልሰደባችሁኝም ማለት ነው አብርሽና መውደድና ማድነቄ አይቀርም ማለት ነው። እንደውም በቅርብ ሀገር ከእነሱ ጋር አብሬ ስመጣ ታዩኛላችሁ ተስፋ አደርጋለሁ ማለት ነው። እና ውድ ቤተሰቦቼ የነበረን ቆይታ ይህን ይመስል ነበር። ይህን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኖ በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበል።